የመጣሁት አሁን አዲስ 11ኛ 12ኛ ክልል ከሆነው ከደቡብ ምዕራብ ኢትዮጵያ ነው። በለጠ ባሹ ነው የሚባለው። የሽማግሌዎቹ አባል ነኝ። ከዚህ ቀጥሎ ውሏችንን የሰራነውን የአቋም መግለጫ አቀርባለሁ። አቋም መግለጫው ጥር 7 ቀን 2014 ረማዳ ሆቴል አዲስ አበባ ነው። በሀገራችን ሰላም ጥረቶችን ለመደገፍ የተደረገ ሀገራዊ የሀገር ሽማግሌዎች፣ አባገዳዎች እና የሰላም እናቶች የምክክር መድረክ ነው። ይህን ያዘጋጀው እኛ ከመላው ሀገሪቱ የተውጣጣን የሀገር ሽማግሌዎች፣ አባገዳዎች እና የሰላም እናቶች በዛሬው ዕለት በረመዳ ሆቴል ባደረግነው የአንድ ቀን ምክክር ከዚህ በታች የተዘረዘሩ ስድስት ነጥቦች ያሉትን የአቋም መግለጫ አውጥተናል። አንደኛ፣ የሀገር ሽማግሌዎች፣ አባገዳዎች እና የሰላም እናቶች ጦርነት በተካሄደባቸው የሀገራችን ክልሎች በደረሰው ሞት፣ ውድመትና መፈናቀል የተሰማንን ጥልቅ ሐዘን እየገለጽን፣ በተጨማሪም ሁሉም አካላት በጦርነት የተጎዱ ክልሎችን መልሶ ለመገንባት እና ጉዳት ለደረሰባቸው ወገኖች አስፈላጊው ድጋፍ ለማድረግ በትብብር እንዲሰሩ ጥሪ እናደርጋለን። ጦርነቱን ተከትሎ በተለያዩ የህብረተሰብ ክፍሎች መካከል የተፈጠረውን መቃቃር ለመፍታት ሀገራዊ ምክክር መድረኩ ጉልህ ድርሻ መጫወት እንዳለበት ጥሪ እናቀርባለን። ሁለተኛ፣ እኛ የሀገር ሽማግሌዎች፣ አባገዳዎችና የሰላም እናቶች መንግስት በተደጋጋሚ እስረኞችን በመፍታት ሀገራችን ሰላማዊ እንድትሆን ያደረገውን ጥሪ ተቀብሎ በእስር ላይ የነበሩ ፖለቲከኞችን በመፍታት ለሰላም ያለውን ቁርጠኝነት በማሳየቱ አድንቀን አሁንም በጀመረው አኳኋን አጠናክሮ እንዲቀጥል ጥሪ እናቀርባለን። በተመሳሳይ መልኩ ክልሎችም ይህንኑ መንገድ እንዲከተሉ ጥሪያችንን በድጋሚ እናቀርባለን። ሶስተኛ፣ እኛ የሀገር ሽማግሌዎች፣ አባ ገዳዎች እና የሰላም እናቶች በቅርቡ ከእስር የተፈቱ ፖለቲከኞችም በበኩላቸው የተጀመረ የሰላም መንገድ እውን እንዲሆን የራሳቸውን በጎ አስተዋጽኦ እንዲያበረክቱ ጥሪ እናቀርባለን። አራተኛ፣ እኛ የሀገር ሽማግሌዎች፣ አባ ገዳዎች እና የሰላም እናቶች በሀገራችን ዘላቂ ሰላም እንዲሰፍን ሁሉም ታጥቀው ጫካ ያሉ ወገኖች ወደ ሰላማዊ መድረክ ተመልሰው ግጭቶችን በምክክር እንዲፈቱ ጥሪ እናቀርባለን። መንግስትም በበኩሉ ይህንኑ ጥሪ ተቀብሎ ሁኔታዎችን እንዳመቻችላቸው እንጠይቃለን። አምስተኛ፣ እኛ የሀገር ሽማግሌዎች፣ አባገዳዎችና የሰላም እናቶች ከላይ የዘረዘሩ የሰላም ጥረቶች እና ውጥኖች ተግባራዊ እንዲሆኑና ዘላቂነት እንዲኖራቸው 14 11 አባላት ያሉበት አገር አቀፍ የሰላም ቡድን አቋቁመናል። ስድስተኛ፣ እኛ የሀገር ሽማግሌዎች፣ አባገዳዎችና የሰላም እናቶች የተቋቋመው አገር አቀፍ የሰላም ቡድኑ በቀጣይነት ከሚመለከታቸው የመንግስት አካላትና ከእስር የተፈቱና ከሚፈቱ ፖለቲከኞች እንዲሁም ከሌሎች ባለድርሻ አካላት ጋር በመነጋገር በሀገራችን የተሻለ ሰላም እንዲሰፍን እናሳስባለን። ጥር 7 ቀን ረመዳ ሆቴል አዲስ አበባ።